ሳታጃጅል ግደለን ማለት ዛሬ ነው። አብርሽ እንግዲህ ዛሬ ከሴት ጋር ሲማግጥ ተይዟል። እሱም እንግዲህ የያዘው ማን ነው? ፉአድ ነው ማለት ነው። ፉአድ ደግሞ እንግዲህ ከሴት ጋር ሲያየው አብርሽን ምን አደረገ መሰላችሁ? ፍቅርን ወይም እንግዲህ ፍቅረኛውን ጠራት። ፍቅረኛውን ደግሞ እንግዲህ ፍቅርን በጠራት ጊዜ እሷም ምንድን ነው ብላ ያው ለማየት ስለጓጓች መታለች። ከዛ በኋላ አንቺ የዋህ ስለሆንሽና ከዚህ ህይወት እንድትወጪ ወይም እንዲቆርጥልሽ ፈልጌ ነው የጠራሁሽ ብሏታል። አንዳንዴ አብርሽ እንግዲህ ከዚህ ቦታ ማንም አይመጣም ማንም አይደርስብንም ብሎ መጀመሪያ ጊዜ እንግዲህ ከቡታጅራ የመጣችው ልጅ ሁላችንም እናውቃታለን። እሷ ወደ አርባክሽ ወደ ቡታጀራ ተመለሽ ስትባል እኔ አብርሽ ካላዘዘኝ ከዚች ከተማ የትም የትም አልነቃነቅም ብላ እስካሁን እንግዲህ አለች ማለት ነው። ፍቅርም እንዳያቸዋት ከአብርሽ ጋር ልጅቷን ስታያት በጣም ነበር የደነገጠች። እኔ የምላችሁ ማለት ነው ፍቅር ግን ምን አስደነገጣት? ሩታ እኮ ይሄን ያህል እኮ አትደነግጥም። ለምን ብትሉ በቃ አብርሽ አይሆንም። ቀን ቀን ይሄ ማለት ጧት ጧት ጅም ቤት ይገባል። ማታ ማታ ደግሞ ካያችሁት ደግሞ ማለት ነው ሄኖክ ድንቁ፣ ትንሹ ሄኖክ ድንቁ ማታ ማታ ደግሞ እንደዚህ ከሴቶች ጋር እንደዚህ ሲዞር እናየዋለን። እና እንግዲህ ፉአድ ዛሬ እኔ ከዚህ በኋላ እንግዲህ በእንደዚህ አይነት ቪዲዮ አታዩኝም። ይህንም እንግዲህ የመጣሁበት ፍቅር እንድትቆርጥ ፈልጌ ነው። ፍቅር የዋህ ስለሆነች ሁለተኛ እንድትጎዳ አልፈልግም ብሎ እንግዲህ ፍቅረኛውን አመጥቶ ሲያሳያት ፍቅር በጣም በጣም ነው ስሜታዊ የሆነች። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ እንግዲህ በነ ፍቅር እና በነ ፉአድ ወይም በነ አብርሽ ብቅ ብለንላችኋል። እሱንም እንግዲህ አንዳንድ መረጃዎችን ማቀብላችሁ ይሆናል። ዛሬ በፍቅር ቤት የተለቀቀው ቪዲዮ አብርሽ እንግዲህ ከሴት ጋር ማንም ከዚህ ቦታ አይመጣም ብሎ እየተዝናና አለማቸውን እየቀጩ ማን ይደርስባቸዋል? ፉአድ ይደርሳል ማለት ነው። የምልህ ፉአድ ማለት ነው። ከዚህ ቦታ አንተ ምን ልታደርግ መጣህ? ወይስ ምን ልታደርግ ተከታተልካቸው? ወይስ ካሜራ አለህ? እነሱ ሲወጡ ሲገቡ ፍቅርና ፋፊ፣ ያው ፋፊ ፋፊ ነው የሚባለው። ኧረ በትክክለኛ ስሜ ማቆላመጥ ምናምን ነገር አይገባኝም። ፉአድ እንግዲህ ፍቅር በጣም ስለሚወዳት ይሄን ነገር እንዲቆርጥላት በጣም ስለምትወደው አብርሽም ማለት ነው እንዲቆርጥልሽ፣ አብርሽ አይሆንሽም፣ አሁንም ጎርቶሽ ይሄዳል፣ እንደዚህ እንደዚህ የሚል ሀሳብ ነው ያቀረበላት። ፍቅር ግን ያው አብርሽን ትወደዋለች። ለምን እንግዲህ አናውቅም እንጂ ፉአድን ነበር መውደድ የነበረባት። ግን ቢሆንም አብርሽ በጣም ስለምትወደው ስለምታፈቅረው እሷ ማመን ያቃታት። ከዛ በኋላ እንግዲህ አብርሽና ፍቅረኛው ማነው ስሟ ስማርት ወላ ማድረግ ስሟ ነው ብዙ አልያዝኩትም። እና እሷም ደግሞ ምንም ነገር የለም ኧረ እባካችሁ ምንም የለም ምናምን ነገር እያለች እየማረች እሷ እንግዲህ ብታስረዳት ፍቅርን ማመን አልቻለችም። እኔ የምልሽ ፍቅር ማለት ነው አንቺ አስረን ካብርሽ አብርሽ ያው ላንቺ ምንሽም አይደለም በነገራችን ላይ። ስለዚህ አንቺ ከፉአድ ጋር ብትሆኚ በጣም ያምርብሻል። አብርሽ አይሆንም፣ ባልም አይሆንም፣ ምንም አይሆንሽም። እኛ ብለናል ለሩታ፣ እኛ እኮ ድሮ አስብለናል ለሩታ ያልሆነ ለአንቺ አይሆንም። ሩታዬ እንደዚያ ስታንቀባርረው እንደዚያ በጣም ነው ሩታ ትወደዋለች አይደለም። ስለዚህ ሩታን ትቶ ወደ አንቺ ሁለተኛ ይመጣ። ሁለተኛ ደግሞ አንገቱ ላይ ያረገውን ሀብል እሱን ደግሞ ብታዩት አብርሽ and ሩታ ነው የሚለው አይደለ? ስለዚህ በዚያ ራሱ መገመት ነበረብሽ አብርሽ ለአንቺ እንደማይሆንሽ። ስለዚህ አንቺ ደግሞ ተሎ ብለሽ ፉአድን ታርቀሽ ከፉአድ ጋር ህይወትሽን ብትቀጥይ በጣም ደስ ይለናል። ለምን አብርሽ ዛሬ ከአንቺ ጋር ነገ ደግሞ ከሌላ ጋር ከዛ ቀጥሎ ደግሞ ከዛ ከዛ ቀጥሎ ቀጥሎ ይሄዳል ማለት ነው። እና እንደዚህ ነው የአብርሽ እና ስለዚህ እኛ ደግሞ ሁለተኛም እንድትጎጃ አንፈልግም። ኧረ እጎዳለሁ ማንም አይከለክለኝም ካልሽ ደግሞ ያው መንገዱ ክፍት ነው እልሻለሁኝ። ግን ቢሆንም ፉአድ ሲጎዳ ስለማንፈልግ አብራችሁ ብዙ ነገር ስላሳልፋችሁ ወደ ፉአድ ብትሄጂ አብርሽ ያው የሩታና የሩታ ብቻ ነው። እና ዛሬ እንግዲህ በ comment ስር ብዙዎች አብርሽን ሰድባችሁታል። ሁለተኛ ጎዳት ነው ወይ ሁለተኛ እንደዚህ እንዲ መጀመሪያውን እስቲ እዩት፣ አንገቱ ላይ የለበሰውን ሀብል እኮ ማየት ትችላላችሁ። እና አብርሽን በሩታ ስለተናደደ ነው ይቺ ልጅ ያመጣ። ይቺ ልጅ ደግሞ እንዴት አዲስ እንዴት ቡታጀራ ሄዳለች አላልከኝም ነበር ምናምን ስትለው ኧረ ልጅቷ ቡታጀራ አልሄደችም፣ አዲስ አበባ ከአክስቷ ጋር ነው የተቀመጠች። ልጅቷ ደግሞ በቃ አልሄድም ብላለች። እኔ አብርሽ ከዚች ከተማ ሂጂ እስካላለኝ ድረስ ወደ ቡታጀራ አልሄድም ብላ እንግዲህ ተቀምጣለች። አቤት እኔ የገረመኝ የፍቅር እንደዚህ መሆን ነው ማለት ነው። አብርሽ ደግሞ ምን አስደነገጠ? ምንድነው እንደዚህ የደነገጥከው ማለት ነው? እንዴ ተዝናና፣ በቃ ይመችህ። ጧት ጧት ጅም ቤት ትገባለህ፣ ማታ ማታ ደግሞ እንግዲህ ከሴቶች ጋር ትውላለህ። ለዚያ እኮ ነው ሴቶች በቃ እንደዚህ ብድ ያሉልህ ማለት ነው። በጣም እኮ ነው የሚያምሩልህ። በነገራችን ላይ አብርሽ ይመችህ። ይሄ ነው ማለት ነው። ከላይ ነው በቃ ከላይ ነው። ፉአድ ደግሞ አንተ ምን አዳረቀህ? በቃ ተዋቸው። እሷ ወደዋለሁ ካለች በቃ ወደዋለሁ ነው። ስለዚህ ፉአድ አንተ ፍቅር ካልፈለገች ተሎ ብለህ መንገድህን አሳምረህ። እኔ ባለፈው እኮ ምርጥ የቆንጅዬ ልጅ አዘጋጅልህ ነበር። ስሟ ማነው? ሶፊ የምትባል ቆንጅዬ። እንዴ ዛሬ ከነ ሶፊ ቤት ምን ፍጡር አልታየህም? ምሳ እኔ ዛሬ አንደኛ ቁጥር ትታያለህ ብዬ ነበር። ለማንኛውም ቀልድ ነው ቢሆንም ግን አብርሽ እንግዲህ ከሴት ጋር ስለተያዘ በጣም ተናዷልኝ። እንዴ እኔ ያው አልወጣም ብዬሻለሁኝ ደውዬልሽ ነበረ በቃ እንደዚህ እንደዚህ ስላት፣ ፍቅር ደግሞ እንዴ ለምን አንተ ትሸውደኛለህ? ለምን ተዋሸኛለህ? ምናምን ብላ ብቻ ተናዳለች። ለማንኛውም ፍቅር አትናደጅ፣ አብርሽ የሩታ ብቻ ነው። አንቺም ሁለተኛ እንድትጎጅ ስለማንፈልግ ከፉአድ ጋር ሰላምሽን ፍጠሪና ከፉአድ ጋር ሁኚ ማለት ነው። ፉአድ ያው ስለሚወድሽ ስለሚያከብርሽ ሁለተኛ እንድትጎጅ ስለማይፈልግ ነው እንደዚህ አመቶ ያሳየሽ። አቤት የእናንተስ ከፋ። እኔ እኮ ፉአድ ከዚህ ውስጥ ምን ሊያደርግ ሄደ ብዬ እኮ በጣም ገርሞኛል። በአንተ አቤት ወይስ ተነጋግራችሁ ነው ወይስ አንተ አብርሽ ማለት አብርሽ የሚሄድበት እንኳን ታውቃለህ ማለት ነው። ለማንኛውም ለቤት አዲስ ከሆናችሁ subscribe፣ like ያደርጋችሁ አበረታቱት። በሚቀጥለው በሌላ ቪዲዮ እስከምንገናኝ bye bye።